ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ቀላል የሆነ ቆንጆ የሆነ የቁርስ አሰራር ነው ያመጣሁላችሁ። የ French toast አሰራር ነው። በጣም በጣም ቀላል ነው፣ ትወዱታላችሁ። ቪዲዮውን እስከ መጨረሻ እዩት። ለቤት አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንዲሁም ነባር ቤተሰቦችን like፣ share እያደረጋችሁ በጣም በጣም ቀላል ነው። ወደ አሰራር። እሺ ቤተሰቦቼ፣ እዚህ ጋር እንደምትመለከቱኝ መስሪያ ሳህኖችን አዘጋጅቻለሁ። ሁለት እንቁላል ያስፈልገናል። መካከለኛ እንቁላል፣ በጣም ትላልቅ ከሆነ አንድም ሊበቃችሁ ይችላል። እናንተ እንደ መጠናችሁ አይታችሁ እና እንደ ቤተሰባችሁ መጠን አድርጋችሁ መስራት ትችላላችሁ። እኔ ለጊዜው ሁለት እንቁላል ጨምራለሁ። ሁለት እንቁላል እንዲሁም ደግሞ አንድ ኩብ ወተት፣ fresh ወተት ጨምራለሁ ማለት ነው። ያኔ እንደ ቤተሰባችን መጠን ነው የምንሰራው ማለት ነው። እዚህ ጋር አንድ ኩብ ወተት ጨምሬያለሁ፣ ጨው ጨምራለሁኝ። እንዲሁም 2 የሻይ ማንኪያ ቀረፋ ወይ ደግሞ cinnamon ጨምራለሁ። Cinnamon ም የማትፈልጉ ከሆነ መቀነስ ትችላላችሁ እናንተ ማለት ነው። እንዲሁም ደግሞ 2 የሻይ ማንኪያ ስኳር ጨምራለሁ። ቫኒሊያ ለእንቁላሉ ሽታ ነው የጨመርኩት። አለመጨመር ትችላላችሁ ቫኒሊያ ማለት ነው። ያኔ የእንቁላል ሽታ ምንም ችግር ከሌለባችሁ ማለት ነው። ሽታውን ለሽታው ነው እኔ የጨመርኩት። በደንብ አድርገን ሁሉንም እናዋህደዋለን። እኔ ትንሽ cinnamon በጣም ስለምፈልግ በርከት አድርጌበታለሁ። Cinnamon ወይ ደግሞ ቀረፋውን ማለት ነው። እናንተ ቀንሳችሁ መስራት ትችላላችሁ ማለት ነው። እንደምታዩኝ በደንብ አድርጌ እንደዚህ አዋህደዋለሁኝ። በጣም ቀላል ነው። በጣም ቆንጆ ነው። ደግሞ toast እዚህ ጋር አለኝ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ሳጅ ወይ ደግሞ መጥበሻ ላይ ትንሽ የገበታ ቅቤ ጨምራለሁ። እንዲሁም ዘይት አብሬ ጨምርበታለሁ። ሁለቱንም በአንድ ላይ አደርግና toast ኡን እንደዚህ እነክረዋለሁ። በሁለቱም size ማለት ነው። እያገለባበጥኩ በደንብ አድርጌ እነክረዋለሁኝ። እሳቱን መካከለኛ ነው ማድረግ ያለባችሁ። በጣም high መሆን የለበትም። ለምን እንዳያርባችሁ ማለት ነው። ያው ቪዲዮ እንዳይረዝም ነው እኔ እንትን የምለው። እንደዚህ አድርግና በደንብ አድርጌ እንትን እለዋለሁኝ። እያገለባበጥኩኝ ከወዲያም ከወዲህም እያደረኩ በደንብ አድርጌ አበስለዋለሁ። Brown color እስከሚያመጣ ድረስ ማለት ነው። ከታች ቢያንስ ለ2 ደቂቃ ለ3 ደቂቃ ይቆያል በደንብ እስከሚበስል። እሳቱን መካከለኛ ላይ ነው ያደረኩት ማለት ነው። በጣም high አላረኩትም፣ መካከለኛ አድርጌዋለሁ። እንደምትመለከቱኝ በጣም ቆንጆ color ነው የሚያመጣልን። በዛ ላይ ጣዕሙ የእውነት የእውነት ነው የምላችሁ በጣም በጣም ቀላል ነው። ቤት በማንኛውም toast ወይ በተቆራጭ በዳቦ መስራት ትችላላችሁ። በቡርን ወይ ጥቁሩ ዳቦም ሊሆን ይችላል። እንደዚህ ነጩን ዳቦ መሆን ይችላል። እናንተ እንደ ፍላጎታችሁ መስራት ትችላላችሁ ማለት ነው። ይህንን ይመስላል። በጣም የሚያምር ቆንጆ color አምጥቶልኛል። Brown color እውነት ነው የምላችሁ yummy የእውነት። አሁንም ደግምና እዚሁ ላይ ማለት ነው ሌላ toast እዛው አዘጋጀነው ወተት ላይ እያገለባበጥኩ በደንብ አድርጌ እየነከርኩኝ መልሼ እንደዚሁ እጥደዋለሁኝ ማለት ነው። አበስለዋለሁ ማለት ነው። I mean እንደዚህ እያደረግን ከላይ በጣም መጠጥ የሚያደርግባችሁ ከሆነ ካዘጋጃችሁት ወተትና እንቁላል ከላይ መጨመር ትችላላችሁ። በማንኪያ እያርከፈከፋችሁ መጨመር ትችላላችሁ ከላይ ማለት ነው። እንደዚህ እያደረግን ያው እኔ ፍጥን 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 የማደርገው እንጂ ሰዓት በጣም ይወስዳል። ማለቴ ሰዓት ይወስዳል ስላችሁ ቢያንስ ከታች 3 ደቂቃ እንደዚሁም 2 ደቂቃ ከግማሽ ይወስድባችኋል። ፍጥን ፍጥን የሚለው እዚህ ጋር እኔ ቪዲዮ አጠር እንዲል ስለምፈልግ ነው ማለት። እንደምትመለከቱኝ እዚህ ጋር አሁን ከላይ ትንሽ ወተቱ አንሶ ስለነበረ ጨምርበታለሁ ማለት ነው። እንደዚህ እያደረግን ግልበጥ እያደረግን እንዳያረባችሁ እሳቱን high እንዳታደርጉት በደንብ አድርጋችሁ እንደዚህ ያገለባበጣችሁ በደንብ ብስል አደርጉታላችሁ ማለት ነው። የእውነት crispy ነው የሚሆነው። በተለያየ ነገር መመገብ ትችላላችሁ። ከፈለጋችሁ በማር መመገብ ትችላላችሁ፣ በ فراولة በጣም እኔ እንጃ የእውነት እኔ እስከዛሬ ድረስ ተሸውጃለሁ። ዝም ብዬ toast ከምመገብ እንደዚህ ብመገብ የተሻለ ነበር ብያለሁኝ ማለት ነው። እና የእውነት ነው የምላችሁ በጣም ቆንጆ ቅልል ያለ ለቁርስ አሪፍ ነው እላችኋለሁ። እንደምትመለከቱኝ እዚህ ጋር አሁንም እጨምራለሁ toast ማለት ነው። ያው እናንተ እንደ ቤተሰባችሁ መጠን እንግዲህ መጨረሻ ላይ ይህንን ይመስላል። በጣም የሚያምር ቆንጆ የሆነ French toast ሰርቻለሁኝ። እንደምትወዱት ተስፋ አደርጋለሁ።
በጣም ቀላል ነው። በጣም ቆንጆ ነው። እዚህ ጋር በዚህ መልኩ ሰርቸዋለሁኝ። ከፈለጋችሁ በ مربع መቁረጥ ትችላላችሁ፣ slice መቁረጥ ትችላላችሁ። እናንተ እንደ ፍላጎታችሁ ማለት ነው። እኔ እዚህ ጋር በጎን تفاح አድርጌበታለሁ፣ ማር ከላይ አደርግበታለሁኝ። እንዲሁም ደግሞ ስኳር powder ጨምርበታለሁ። እዚህ ጋር ከጎን فراولة መጨመር ትችላላችሁ፣ strawberry መጨመር ትችላላችሁ፣ blueberry መጨመር ትችላላችሁ። ግማሹን እዚህ ጋር አድርገዋለሁ ማለት ነው። በጣም ቆንጆ፣ በጣም ቀላል፣ በጣም የሚጣፍጥ የሚገርም ቁርስ ነው የሰራሁት። እንደምትወድ ተስፋ አደርጋለሁ። የእውነት እኔ فراولة ና strawberry blueberry ስለሌለ ነው እንጂ ቢኖረኝ ጨምርበት ነበር። በጣም ቆንጆ ነው፣ ይሄዳል ከዚህ ጋር ማለት ነው። እና ቀለል ያለ ቁርስ ይሄንን ይመስል ነበር። እንደምትወዱ ደግሞ ተስፋ አደርጋለሁ። በጣም ቆንጆ ነው፣ ሞክሩት። ሞክራችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄንን ይመስላል። ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን፣ ነባር ቤተሰቦች ደግሞ like፣ share እያደረጋችሁ የእውነት በጣም ቆንጆ ጣፋጭ የሆነ ቁርስ ሰርቼ ነበረ። በጣም አሪፍ ነበር። በጣም ቆንጆ ነበረ። ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄን ይመስላል። በሌላ እስክንገናኝ bye bye።